ሰላም ሰላም፣ የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በ www.hatricksportofficial.com እና በ www.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሃትሪክ ስፖርትን ደግሞ ዘውትር ቅዳሜ ማለዳ ያገኟታል። የሃትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ ይሁኑ። አዲሱ የአርሰናል ፈራሚ ሚኬል ሜሪኖ የልጅነት ህልሙን እውን አድርጓል። የእግር ኳስ ሕይወቱን የጀመረው በሶስት የተለያዩ ሀገራት እየተጫወተ ነው። እስከ 21 ዓመት ዕድሜው ባለ ጊዜ ውስጥ ማለት ነው። ተጫዋቹ ፈተናዎችን መጋፈጥ የሚወድ አይነትም ነው። የመድፈኞቹ የክረምት ዝውውር መስኮት ሁለተኛ ፈራሚ ተጫዋች በባስኩ ክለብ ሪያል ሶሲዳድ የ6 ዓመት ቆይታን አድርጓል። እንደ ማርቲን ኦዴጋርድ፣ ዴቪድ ሲልቫ እና ማርቲን ዙቢሜንዲ ከመሳሰሉ ተጫዋቾች ጋር የመጫወት እድልም ነበረው። ከሳጥን ሳጥን በመሮጥ መጫወትን የሚመርጥ አይነት ተጫዋች ነው። ባለፈው የውድድር ዘመን ከሱ በተሻለ በአውሮፓ አምስት ታላላቅ ሊጎች የአንድ ለአንድ ግንኙነቶችን ማሸነፍ የቻለ ተጫዋች የለም። ከሱ ጋር በንጻሪ በቅርበት ሊቀመጥ የሚችለው ተጫዋች ብሩኖ ጊማሬሽ ነው። ከስፔናዊ በ41 ያንሳል። ስፔናዊ ከብራዚላዊ በአምስት ያነሱ ጨዋታዎችን አድርጎ ማለት ነው። በአውሮፓ አምስት ሊጎች የአንድ ለአንድ ግንኙነቶች ማሸነፍ የቻሉ በደረጃ በ2023/24 ተጫዋች ሚኬል ሜሪኖ ቡድን ሪያል ሶሲዳድ የማሸነፊያ ቁጥር 326፣ ብሩኖ ጉማሬዥ ኒውካስትል ዩናይትድ 286፣ በርናንዶ ቦኸም 284፣ ሞሐመድ ኩዱስ ዌስትሃም 279፣ ሚላን ጁሪች ሞንዛ 276። በአውሮፓ ካሉ ታላላቅ ሊግ የሚጫወቱ የአማካይ ስፍራ ተጫዋቾች በእንግሊዝ፣ ስፔን፣ ጀርመን፣ ፈረንሳይ ወይም ጣሊያን ከሚገኙ ሜሪኖ የተሻለ የሚባል ቁጥር አለው። ከ581 ፍልሚያዎች በአማካይ ከ18 በላይ የሚሆኑትን አሸንፏል። አንድ የካዲዝ አጥቂ ክሪስ ራሞስ በዚህ በኩል በአጠቃላይ ድምር ይበልጣል። ሜሪኖ 7.1 ጊዜ በድጋሚ ኳስ የመንጠቅ ንጻሬ አለው። በአውሮፓ ሊጎች በግንኙነት የማሸነፍ ንጻሬ 2023/24 ተጫዋች ክሪስ ራሞስ ቡድን ካዲስ ግንኙነቶች 600፣ ሚኬል ሜሪኖ ሶሴዳድ 581፣ ዱቫን ዛፓታ ቶሪኖ 558፣ ቲም ክሌንዲሲት ሄዲኒየም 549፣ ዶሚኒክ ሶላንኬ በርንማውዝ 537። ሚካኤል ከመከላከል ውጪ በቅርብ ዓመታት ደግሞ ጎል በማስቆጠር በኩል የተሻለ ተጫዋች መሆኑን በሚገባ ማሳየት ችሏል። ባሳለፍነው የውድድር ዘመን ምርጥ የሚባል የጎል ማስቆጠር ሪከርድ ነበረው። ስፔናዊ አጥቂ ሚኬል ኦያርዛባል ብቻ ከሚኬል 8 ጎሎች በላይ ለባስኩ ክለብ ማስቆጠር የቻለ ነው። ሶሴዳድ በተጠናቀቀ የውድድር ዓመት በላሊጋው ስድስተኛ ደረጃ ላይ ተቀምጦ ማጠናቀቁ ይታወቃል። ከአንድ የውድድር ዘመን በፊት ደግሞ አንቷን ግሪዝማን ብቻ በ38 ጨዋታዎች 16 አሲስቶችን በማድረግ የሚበልጠው ተጫዋች ነበር። ከዚያም ሜሪኖ ከቪኒ ጁኒየር 9 እኩል ቀጣዩን ደረጃ ይዞ መቀመጥ ችሎ ነበር። ሁለቱም ተጫዋቾች እኩል 33 ጨዋታዎችን አድርገዋል። ባለፉት ሁለት የውድድር ዘመናት በሁሉም መድረክ ውድድሮች 25 የጎል ተሳትፎች ነበሩት። ከፊቱ ደግሞ ወርቃማ የሚባሉ የእግር ኳስ ሕይወት ዘመናት ይጠብቁታል። ስለ አዲሱ የአርሰናል ፈራሚ ሚኬል ሜሪኖ ልናውቃቸው የሚገቡ 15 ነገሮች። ስፔናዊ አማካይ በስተመጨረሻም የመድፈኞቹ ንብረት መሆኑ ተረጋግጧል። ለእንግሊዝ እግር ኳስ ተመልካች ግን እንግዳ አይደለም። በፕሪሚየር ሊጉ ለኒውካስል ዩናይትድ ተጫውቶ አሳልፏል። በዩሮ 24 የስፔን ብሔራዊ ቡድን ባለክብር ሲሆን የስብስቡ አካል ነበር። በሩብ ፍጻሜ ጀርመንን 2-1 ሲረቱ ተቀይሮ በመግባት የማሸነፊያን ኳስ ከመረብ አገናኝቷል። ደሙ ሚካኤል የሚጉኤል ሜሪኖ ልጅ ነው። ሚጉኤል ለኦሳሱና፣ ሴልታ ቪጎ በ1980 እና 1990ዎቹ 300 የላሊጋ ጨዋታዎችን ማድረግ ችሎ ነበር። ልጁ የኦሳሱና ተጫዋች በነበረበት ወቅትም ቡድኑን የማሰልጠን እድል ተፈጥሮለት ነበር። እናቱ ሜቲ ዴግኔ ፕሮፌሽናል የእግር ኳስ ተጫዋች ነበረች። ሁለት ወንድማማቾቹ ደግሞ የባስኬት እና እግር ኳስ ተጫዋቾች ናቸው። የቡል ጨዋታን መውደዱ። ሚካኤል የተወለደው በፓምፕሎና በናቫራ ክልል ውስጥ ነው። በስፔን ባስክ ክልል ድንበር አካባቢ የሚገኝ ነው። በየዓመቱ የሚደረግ የቡል ፌስቲቫል የሚከናወንበት ነው። ሚካኤል በዚህ ፌስቲቫል በየዓመቱ የመሳተፍ ተሞክሮ ያለው ነው። ቦታው የቀድሞ መድፈኞቹ ማኑኤል አልሙኒያና ናቾ ሞንሪያል ትውልድ ስፍራም ነው።
በሌት በቀን ነቃ ፈጠን።
እጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ። ቴሌብር፣ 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 ቴሌ።
ኢትዮ ቴሌኮም።
የትውልድ ከተማው ጀግና።
ኦሳሱና ሚኬል ለመጀመሪያ ጊዜ ሰብሮ በመግባት መጫወት የቻለበት ክለብ ነው። ሁለት የውድድር ዘመን ቆይታን ያደረገ ሲሆን የመጀመሪያ ጨዋታውን ሲያደርግ 18 ዓመቱ ነበር። በ2016 የባስኩ ክለብ ወደ ላሊጋው ሲያድግ ከወሳኝ ተጫዋቾች መካከል አንዱ ነበር። በወቅቱ በ8 ጨዋታ 6 ጎሎችን ከመረብ አገናኝቷል። የዶርትመንድ ጊዜው ቦሩሲያ ዶርትመንድ ለመቀላቀል በቀጣይ ዓመት የተስማማው ክለብ ነው። በወቅቱ ቡድኑ ውስጥ ፒየር ኤሜሪክ ኦባሚያንግ፣ አሌክሳንደር ኢዛክን የመሳሰሉ ባለተሰጥኦ ተጫዋች ነበሩ። እንዲሁም ማሪዮ ጎትዘ፣ ማርኮ ሮይስ፣ ክርስቲያን ፑሊሲች እና ኦስማን ዴምቤሌን የመሳሰሉ ተጫዋቾች መምጣታቸው ቆይታው ስኬታማ እንዳይሆን ምክንያት ሆኗል። በአማካይ ስፍራ ትልቅ ፉክክር እንዲኖርም አደረገ። በቶማስ ቱኸል ቡድን ውስጥ በአጠቃላይ ማድረግ የቻለውም 8 ጨዋታዎችን ብቻ ነው። በቲንሳይዱ ክለብ የነበረው ቆይታ የወቅቱ የ21 ዓመት ተጫዋች የሶስተኛ እግር ሙከራውን ያደረገበት ነው። በ2017 ክረምት ኒውካስትልን በቋሚ ዝውውር ከመቀላቀሉ በፊት በውሰት ውል ፊርማውን አኑሯል። መልካም የሚባል ጅማሮን ቢያደርግም የጀርባ ጉዳት ግን ቆይታው እንደተጠበቀው እንዳይሆን እንቅፋት ሆነበት። በፕሪሚየር ሊጉ ያስቆጠራት ብቸኛ ጎልም በ2017 ጥቅምት ወር ክሪስታል ፓላስ ላይ ከመረብ ያገናኛት ናት። ለሴንት ጄምስ ፓርኩ ክለብ 25 ጨዋታዎችን አድርጓል። ለማግፓይሶቹ በዚያ ውድድር ዘመን የመጨረሻ አምስት ጨዋታዎች ኳስ በማቋረጥ በኩል ምርጥ ስራን መስራት ችሏል። የተፋላሚነት አይምሮ ያለው መሆኑ ሚካኤል በእንግሊዝ የነበረው ቆይታ የተሻለ እንዲሆን እንዳገዘው ለዛ ጋርዲያን ተናግሯል። ሰዎች ስለ ፕሪሚየር ሊጉ ሲጠይቁኝ በአይምሮ በኩል ዝግጁ እንድሆን አግዞኛል እላቸዋለሁ። በስፔን ሁሉም ነገር ከታክቲክ፣ ከቦታ አያያዝና ኳስ ጋር የተገናኘ ነው። እዚህ ግን መፋለም አስፈላጊው ነገር ነው። ፕሪሚየር ሊጉ በጣም ከባድ እንደሆነ አስባለሁ ይላል። Hobby ዎቹ እናትና ወንድሙ የቅርጫት ኳስ ተጫዋች ናቸው። ሚኬል ለዚህ ስፖርት ፍቅር እንዳለው በኢንስታግራም ገጹ ለማሳየት ጥረት አድርጓል። ነፃ ጊዜ ሲኖረውም ጉዞ በማድረግ ስፖርቱን ይከታተላል። ቀድሞ የመጡ ስኬቶች ሚኬል የአውሮፓ ከ19 ዓመት በታች ሻምፒዮናን በ2015 ማሳካት ችሏል። በ2019 ደግሞ የ21 ዓመት በታች ክብርን ተጎናጽፏል። ስፔን በቶኪዮ 2020 ኦሎምፒክ በወንዶች እግር ኳስ የብር ሜዳሊያ ማግኘት ችላለች። በፍጻሜው ጨዋታ የዳኒ ሳባዮስን በቅጣት ምክንያት አለመኖር ተከትሎ ቡድኑን በአምበልነት ቢመራም በጋብሪኤል ማርቲኔሊ ብራዚል ተረትቶ የወርቅ ሜዳሊያውን ሳያሳካ ቀርቷል። በሶሲዳድ መረጋጋት መቻሉ በመጀመሪያ ሶስት ክለቦቹ የአጭር ጊዜ ቆይታን ካደረገ በኋላ ሚኬል ወደ ሰሜን ምስራቁ የስፔን ክፍል ሪያል ሶሲዳድ አቀና። ከ28 ጀምሮም በዚያ መቆየት ችሏል። በሳን ሰባስቲያን የ6 የውድድር ዘመን ቆይታ ነበረው። በላሊጋው አምና በ top 6 ደረጃ ውስጥ ገብቶ እንዲያጠናቅቅ ቡድኑን ማገዝ ችሏል። በ22-23 ቡድኑ የሻምፒየንስ ሊግ ተሳትፎ ቦታን ይዞ እንዲያጠናቅቅም አድርጓል። በ2020 የኮፓ ዴላሬውን ሲያሳኩ ከ1982 በኋላም የመጀመሪያ የዋንጫ ስኬታቸው ነበር። ከኦዲጋርድ ጋር ዳግም መገናኘቱ በሪያል አሬና በነበረው ቆይታ ከማርቲን ኦዴጋርድ ጋር በ2019-20 ውድድር ዘመን ማሳለፍ ችሏል። ጥንዶቹ በአማካይ ስፍራ በ32 ጨዋታዎች ላይ መጣመር ችለውም ነበር። በዚያ ውድድር ዘመን በላሊጋው ስድስተኛ ሆነው ሲያጠናቅቁ በኮፓ ዴላሬው ደግሞ የፍጻሜ ተፋላሚ ነበሩ። ሚካኤል አምና ከኬሬን ቴርኒ ጋር በአንድ ቡድን የመጫወት እድልም ነበረው። በብሔራዊ ቡድን ደረጃ ደግሞ ከዴቪድ ራያ ጋር ተጫውተዋል። የላሮሃ ሽልማቱ በነሐሴ ወር 2020 ሚኬል በስተመጨረሻ በወጣት ቡድን ደረጃ በስፔን ብሔራዊ ቡድን የመጀመሪያ ጥሪ ደረሰው። በስቱትጋርት ከጀርመን ጋር በነበረው ግጥሚያ ላይ ደግሞ የመጀመሪያ ጨዋታውን አደረገ። በተመሳሳይ ስታዲየም በ1991 በዩኤፋ ካፕ ወላጅ አባቱ መጫወት ችሎ ነበር። የሲልቫ ተጽዕኖ የኦዲጋርድን መልቀቅ ተከትሎ የአማካይ ስፍራውን እንዲይዝ ተደረገ። የአራት ጊዜ የፕሪሚየር ሊግ ዋንጫ አሸናፊ ዴቪድ ሲልቫ በወቅቱ የቡድኑ አካል ነበር። ሚኬል ከሲልቫ ብዙ መማርን መቻሉን ይናገራል። በወቅቱ ከሱ ለመማር ዓይንና ጆሮቻቸው ሁልጊዜም ዝግጁ እንደነበሩም ያስታውቃል። የአንድ ለአንድ ግንኙነት ፈተና ባለፈው የውድድር ዘመን በሚያስደንቅ ሁኔታ 326 የአንድ ለአንድ ግንኙነቶችን ማሸነፍ ችሏል። በአውሮፓ ካሉ top 5 ሊግ ተጫዋቾችን በብዙ ርቀት የሚበልጥ ነው። ቀጥሎ በ286 የተቀመጠው የኒውካስትል ዩናይትዱ ብራዚላዊ አማካይ ብሩኖ ጊማሬሽ ነው። በተሳካ ግንኙነቶች የማሸነፍ ንጻሬ ደግሞ የካዲዙ ክሪስ ራሞስ በ600 ከላይ ሲቀመጥ ሚኬል በ581 ሁለተኛ ስፍራ ላይ ይገኛል። የቤተሰብ ደስታ በዩሮ 24 በስፔን ብሔራዊ ቡድን ሰባቱንም ጨዋታ ማድረግ ከቻሉ አራት ተጫዋቾች መካከል አንዱ ነበር። ፋቢያን ሩይዝ እና ሮድሪ ብቻ በ90 ደቂቃ ከሱ የተሻለ ኳስ የመንጠቅ ንጻሬ አላቸው። የጎል አይኑ በተከላካይ አማካይ ክፍል የማጥቃት ጨዋታን የሚያስጀምረው ተጫዋች ነው። በሪያል ሶሲዳድ በነበረው የ6 ዓመት የውድድር ዘመን ቆይታ 27 ጎሎችን ሲያስቆጥር 30 የጎል ኳሶችን ደግሞ አመቻችቶ አቀብሏል። በ23-24 ከባስኩ ክለብ ጋር በሻምፒየንስ ሊጉ የመጫወት እድልም ተፈጥሮለት ነበር።